أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. ዘካተል ፊጥር ያላወጣ የሆነ ሰው ጾሙ ይበላሻል ወይ፣ ማለት ጾሙ ተቀባይነት አያገኝም ወይ የሚል ጥያቄ ነው። ይሄን ብታብራራልኝ ይላል። እንግዲህ ይህን አስመልክቶ አንድ የወረደ ሐዲስ የመጣ ሐዲስ አለ። ከመልእክተኛው ዓለይሂ ሰላቱ ወሰላም ተወርቷል ተብሎ የሚወራ ሐዲስ አለ። ሐዲሱ ضعيف ነው። ሐዲሱ ضعيف ነው። እንግዲህ ጃቢር ቢን አብድላህ ረዲየላሁ ዐንሁ ከመልእክተኛው ዓለይሂ ሰላቱ ወሰላም ይዞ እንዲህ አለ፦ شهر رمضان معلق بين السماء والأرض ولا يرفع إلى الله إلا بزكاة الفطر የሚል ነው ሐዲሱ ጥቅሱ ማለት ነው። ጃብር ቢን አብድላህ ምን አለ? የአላህ መልእክተኛ እንዲህ ብለዋል፣ ረመዳን በሰማይና በምድር መካከል የተንጠለጠለ ነው። ወላ ዩርፈዑ ኢለላህ ወደ አላህ ደግሞ ከፍ አይደረግም አይወጣም፣ ወይም ደግሞ ተቀባይነት አያገኝም ኢላ ቢዘካተል ፊጥር፣ ዘካተል ፊጥር ያወጣ ሰው ወይም ደግሞ ዘካተል ፊጥር ሲወጣ ቢሆን እንጂ ይላል። ይህ ሐዲስ ብዙ ዑለሞች ትክክል እንዳልሆነ ضعيف እንደሆነ ገልጸዋል። ምሳሌ ኢማሙ ስዩጢ ضعيف ብሎታል። ይህንም ደግሞ አልመናዊ ፊ በይድ አልቀዲር የሚባለው ኪታብ ላይ ኢማሙ ስዩጢ ضعيف እንዳደረጉት ተናግሯል። እንዲሁም ደግሞ ማለት ነው ኢብኑ ጀውዚ አውርቶታል። ይሄ ኪታብ አልዋሂያት የሚባል ይህንን ሐዲስ አልዋሂያት የሚባል እንትን ላይ ጠቅሶታል። መጨረሻ ላይ ላ የሲሕ ብሏል። ትክክል አይደለም፣ ይሄ አይጸድቅም ከመልእክተኛው ብሏል። ወከዛሊከ ሸይኽ አልባኒ ረሒመሁላሁ ተዓላ ሲልሲለቱ الأحاديث الضعيفة ላይ ሐዲሱ ضعيف መሆኑን ገልጿል። ሐዲሱ ضعيف ያደረገው መሐመድ ቢን ዑበይድ አልበስሪ የሚባል አንድ ሰው አለ። ይህ ሰው ዑለሞች መጅሁል እንደሆነ የማይታወቅ እንደሆነ ገልጸዋል። ይህ ሐዲስ የማይታወቅ ሰው አለበት በውስጡ ላይ ሰነዱ ላይ። በዚህ የተነሳ ዑለሞች ውድቅ አድርገውታል። طيب ስለዚህ ይህ ሐዲስ ነበረ። ይህ ሐዲስ ቢጸድቅ ኖሮ ዘካተል ፊጥር ያላወጣ የሆነ ሰው ረመዳኑ ተቀባይነት አያገኝም ነበር፣ ወደ አላህ አይወጣም ነበር። ለምን? በሰማይና በምድር መካከል ተንጠልጥሏልና ተቀባይነት የሚያገኘው ከዘካ ጋር ተያይዞ ይሆን ነበረ ማለት ነው። ነገር ግን ሐዲሱ ضعيف ተባለ። طيب ሐዲሱ ضعيف ከተባለ ደግሞ አንድ ሰው ዘካ ያኒ ሰላቱ ያኒ ጾሙ ከዘካተል ፊጥር ጋር የተያያዘ ማድረግ እንግዲህ ይህን ለማድረግና ጾሙ ተቀባይነት አያገኝም ዘካተል ፊጥር ያላወጣ ሰው ለማለት ትክክል አይሆንም ማለት ነው። አያመችም። ይህን ነገር ለማለት የግድ ትልቅ ጉዳይ ነውና ግልጽ የሆነ መረጃ ያስፈልገዋል። አንድ ነገር ተቀባይነት የለውም ይህን የሚያክል ጾምን የሚያክልን ነገር ይህን የሚያክል ዒባዳ መልእክተኛው ዓለይሂ ሰላቱ ስለ ጾም ብዙ ነገር ተናግረው ትንሽ እንኳ ጾም ላይ የሚወደዱ አደቦች፣ አደቡል ዋጅባ ግዴታ የሆኑ አደቦች፣ ሙስተሐብ ተወዳጅነት ያላቸው አደቦች፣ ብዙ ነገራቶች መጠንቀቅ እንዳለብን ተናግረው እንዴት በአንድ ሐዲስ ላይ ይሄን አይናገሩም? እንዴት ይሄ ነገር ዝም ይላሉ? እውነት ተቀባይነት የማያገኝ ቢሆን ኖሮ ማለት ነው። ስለዚህ በግልጽ ይገልጹልን ነበር፣ አልገለጹም አይደለ? ስለዚህ እስካልገለጹ ድረስ ይሄኛው ደግሞ ከላይ የተወራው ሐዲስ ضعيف እስከሆነ ድረስ አንድ ሰው ይህንን ጾሙ ይበላሻል ብሎ መናገር ያበላሻል፣ ያኔ ዘካ ያላወጣ ሰው ጾሙ ትክክል አይደለም ብሎ ማለት አይችልም ማለት ነው። ይሄን ብሎ መናገር አይችልም። እንደውም መረጃዎች ካየን ከዚህ በተቃራኒ ሆኖ ነው የምናየው። ምሳሌ ሱነን አቡ ዳውድ ላይ እንደተዘገበው ከአነስ ከአብዱላህ ያኒ ከአነስ ኢብኑ ያኒ ኢብኑ አባስ አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዳስተላለፈው فرض رسول الله صلى الله عليه وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكين።
ኢብኑ አባስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘካተል ፊጥር ደንግገዋል። ጥበቡ ለምንድን ነው የተደነገገበት ጥበብ? ጡህረተን ሊሳኢሚ ጾመኛ ለሆነ አካል ጾሙ ለማጥራት እንዲያጠራለት ከምን ሚን ለግዊ ከውድቅ ንግግር ወረፈሲ እንዲሁ ደግሞ ረፈስ ብሎ ማለት አንዳንድ ዑለሞች ከሴት ጋር ወደ ግንኙነት የሚወስድ የሆነ ንግግር ማውራት ነው ብለዋል። ውድቅ ከሆነ ንግግርና ከብልግና ከዚህ ነገር ጾሙም በአጠቃላይ ከጉድለት ምን እንዲያደርግለት ጦህራ እንዲያጸዳለት ማለት ነው። ወጡዕመተ ሊልመሳኪን እንዲሁም ደግሞ ምስኪኖችም ደግሞ በዛን ቀን በዒዳቸው ቀን ለነሱ እንደ ምግብ እንዲሆናቸው ነው። ስለዚህ አሁን በዚህ ሐዲስ ላይ ጡህረተ ሊሳኢም ነው፣ በቃ አለቀ። ዘካተል ፊጥር የምናወጣው ረመዳናችን ትክክል ስለማይሆን ሳይሆን ረመዳናችን ላይ የተከሰቱ ክስተቶች ወይም ደግሞ ረመዳናችን ላይ የተገኙ ጉድለቶች እንዲጠግንልን ይህንን እንዲጠግንልን ነው ምን የምናደርገው ዘካተል ፊጥር የምናወጣው ማለት ይሄ ሐዲስ ግልጽ እንዳደረገው ማለት ነው። ይህን አስመልክቶ ሸይኽ ኢብኑ ባዝ ረሂመሁላሁ ተዓላ በዚህ ጉዳይ ላይ ተጠይቆ የመለሰው ነገር አለ። ومعلوم أنه من تمام الصيام ብለዋል። እንደሚታወቀው ዘካተል ፊጥር ጾምን ማሟያ ነው አሉ። كما جاء في الحديث الصحيح صحيح በሆነ ሐዲስ አብዱላህ ኢብኑ አባስ አሁን በጠቀስነው ሐዲስ ላይ እንደመጣው إنها طهرة للصائم من اللغو والرفث وطعمة للمساكين። ለዚህ ስለሆነ እዚህ ሐዲስ ላይ እንደሚያሳየው طهرة للصائم ጾም ላይ የተከሰቱ ክስተቶችና ጉድለቶችን ለመሙላትና ለማበስ ነው። ላኪን አሉ ቀጥሎ ኢብኑ ባዝ፣ ነገር ግን لا يبطل الصيام بتركها አንድ ሰው ቢተወው ጾሙን ምን አያደርግበትም፣ አያበላሽበትም። ስለዚህ አይገናኙም ማለት ነው። አንድ ላይ ተያይዞ ይሄኛው ሲሰጥ ይሄ ነው ተቀባይነት የሚኖረው፣ ይሄኛው ካልሰጠ ይሄ ተቀባይነት አይኖርም የሚባል ጉዳይ አይደለም ማለት ነው። ተቀባይነት የለውም የሚባል ነገር አይደለም። ወላኪነሁ የኩኑ ያኒ ቀጥሎ ምን አሉ? ያኒ አስያሙ አሉ ጾሙ ሰሒህ ትክክል ነው። ዘካ ባያወጣ ራሱ አንድ ሰው ዘካ ባያወጣ ራሱ ጾሙ ምንድነው? ጾሙ ትክክል ነው። ወሙጅዚዩን ጾሙም ያብቃቀዋል፣ ተቀባይነትም ያገኛል። ወናፊዙን ወላኪነሁ የኩኑ ናቂሰን ነገር ግን ጾሙ ጎደሎ ይሆናል። ጾሙ ምን ይሆናል? ጎደሎ ይሆናል። ስለዚህ አሁን ምን አወቅን ማለት ነው? ጾም እንደሚያጎድል አወቅን ማለት። ስለዚህ ዘካተል ፊጥር ያላወጣ ሰው ጾሙ ጎደሎ ነው ማለት ነው። ለምን? ጾም ማሟያ ነው። የተከሰቱ ክስተቶችና ጉድለቶች የሚጠግን ነው እንጂ ጾምን የሚያበላሽ አይደለም ማለት ነው። የኩኑ ፊህ ነቅስ አንድ ሰው ዘካ ባለ ቢዓደሚ ዘካት ሀዚ ዘካ ይሄ ዘካተል ፊጥር ባለማውጣቱ ጾሙ 30 ወር እንኳን ቢሞላ ጾሙ ጉድለት ያለበት ይሆናል። ጾሙ ጉድለት ያለበት ያልተሟላ ጾም ይሆናል። ፈዘካቱ ትጅቢሩሁ ያቺ ጉድለት ግን ዘካ ሲያወጣ خلاص ይሞላል። ዘካ ያወጣ ሰው ጾሙ ምንድነው? ሙሉ ነው። ጉድለቱ እዛ ላይ የተከሰቱ ጉድለቶች የተፈጠሩ ጉድለቶች በአጠቃላይ ዘካተል ፊጥር ሞልታለታለች ብሏል። ተጅቡ ነቅሱ بمثابة سجدتي السهو في الصلاة። ይህ የዘካተል ፍጥር ቦታዋን ሲገልጹ ከጾም ጋር ያላት ትልቅ ግንኙነት ወይም ደግሞ ለጾም የምትሰጠው ትልቅ ፋይዳ ለአንድ ጾመኛ ማለት ነው። ያን ሲገልጹ ምን አሉ? ልክ እንደ ሁለት የምንሰግዳቸው ስጁድ ሰህዎች አንድ ሰው ሰላት ላይ ሲረሳ የሚሰግዳቸው ወይም ደግሞ ጭማሪ ሲያስገኝ ወይም ደግሞ ሸክ አድሮበት ሰላቱ ላይ የሆነ ጉድለት ክፍተት ሲያስገኝ ያን ክፍተት የሚሞላው በምንድን ነው? ሁለት ረካዓቴን በመስገድ ነው። ስጁዱ ሰህው ይባላል። የእርሳቻ ስጁድ ነው ይባላል። እና ያ ነገር በማምጣት ያ ሰላቱ ላይ የተከሰተው ጎደሎ ይሞላዋል። ባይሆን አርካን መሆን የለበትም። አርካን በስጁድ ሰህው አይሞላም። ግድ አርካን ወደ ኋላ ተመልሶ ከቀረበት ይዞት ይመጣልና ማለት ነው። ነገር ግን ከዛ ውጪ ያሉ ሰላት ላይ ጭማሪ ቢያስገኝ ወይም ደግሞ ሰላት ላይ ቢቀንስ ከአርካን ውጪ የሆነ ነገር ማለት ነው። ወይም ደግሞ ቢጠራጠር ይሄ ነው ይሄ ነው የሰገድኩኝ፣ ምሳሌ ሶስት ነው ሁለት ነው የሰገድኩኝ የሚል ነገር ተጠራጠር። ከዛ እርግጠኛ የሆነው ሁለት ነው፣ ሶስቱ ተጠራጠራለ፣ ሁለቱን ይይዝና አንድ ያመጣል። ከዛ መጨረሻ ላይ ይጠግንለታል ስጁድ ሰህው አድርጎ ማለት ነው። ሁለት ስጁድ ያመጣል። ልክ እንደዚሁ ነው ጾም ሰላት ላይ የተከሰተን ያኔ ግድፈት የተከሰተን ጉድለት ስጁዱ ሰሁ እንደሚሞላው ሁሉ ጾማችን ላይ ደግሞ የተከሰተው ግድፈትና አንዳንድ ነገራቶች ማን ይሞላዋል? ዘካ ይሞላዋል አሉ።
ስለዚህ ዘካው ያላወጣ ሰው ጾሙ ጎደሎ ነው፣ ግን አልተበላሸም። ያብቃቃዋል፣ ተቀባይነት አለው። ግን ጎደሎ የሆነ ጾም ነው። ጾም ምንድነው? ጎደሎ የሆነ ጾም ነው። ስለዚህ فهي جابرة ومكملة፣ ሙከሚላ ማሟያ ናት። ጃቢራ ብሎ ማለት መጠጋኝ ናት። ጾሙ መጠገኝ ናት። طيب ስለዚህ ከዚህ የምንረዳው ምንድነው? ባጭሩ እስካሁን ከተወሳው ነገር ዘካተል ፍጥር ማውጣት ከባድ እንደሆነ፣ ያለ ማውጣት ማለት ነው። ዘካተል ፍጥር ከባድ እንደሆነ፣ ጾሙን አያበላሽም ብንልም እኮ ይቻላል ማለት እኮ አይደለም። ማውጣት ያለ ማውጣት ይችላል ማለት እኮ አይደለም። ምክንያቱም ሰደቀተል ፍጥር ይሄ ዘካተል ፍጥር ሰደቃ ዋጅባ ነው፣ ግዴታ የሆነ ሰደቃ ነው። ቢአዲለት ሸርዒያ፣ በሸሪዓ ድንጋጌ፣ በቁርአን፣ በሐዲስ፣ በሙስሊሞች ስምምነት ይሄ ግዴታ የሆነ ዒባዳ ነው። ስለዚህ እንኳን ላያወጣት ይቅርና ሊተዋት ይቅርና إذا أخرها بدون عذر فهو آثم፣ ያለ ምክንያት ከወቅቱ ቢያሳልፋት ሰውየው ምንድነው? ወንጀለኛ፣ ተውበት ማድረግ አለበት፣ ቀዳ ከማውጣቱ ጋር ማለት ነው። ቀዳ ያወጣል ግን ተውበት ያደርጋል። ያለ ዑዝር፣ በዑዝር ከሆነ ይሰጣል። ያለ ዑዝር አስቡት፣ ያለ ዑዝር ዘካተል ፍጥር ከወቅት ያሳለፈ ሰው ወንጀለኛ ከሆነ ተውበት ማድረግ ካለበት የሚተወው ሰው የማያወጣው ሰው ምን ያክል ወንጀለኛ እንደሚሆን አስቡት። ምንም እንኳ ጾሙ ምን ቢሆንም ትክክል ቢሆንም ማለት ነው። ስለዚህ ከባድ ነው፣ በጊዜው ማውጣት ይጠበቅበታል። ነገር ግን አንድ ሰው ዘካተል ፊጥር አላወጣም ብሎ ማለት በቃ ጾምህ ገደል ገባ ዋጋ የለውም ግን አይባልም። ባይሆን ሊባል የሚችለው ጾሙ የዚህ ሰው ጎዶሎ ነው፣ አልተሟላም ሊባል ይችላል ማለት ነው። هذا صلى الله على نبينا محمد وعلى آله وصحبه أجمعين.